ነገርም እናያለን እና አንዴ ደግሜ ላንብበው በጌታ ሃሌሉያ። ይህች ሱናማዊትን ጥራ አለው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ ሐሳብ አሰብሽልኝ፣ አሁንስ ምን ላድርግልሽ? ለንጉሥ ወይስ ለሰራዊት አለቃ ልንገርልሽ አላት በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። ኢየሱስ ጌታ ነው። ምን ላድርግልሽ? ይሄ ጥያቄ የቀረበላቸው ሰዎች እኮ በጣም ብዙ ሰዎች አሉ መጽሐፍ ቅዱስ ላይ አይደል? ምን አደርግልሽ ዘንድ ትወጃለሽ የተባሉ፣ ምን እሰጥሽ ዘንድ ትወጃለሽ የተባሉ እኮ በመጽሐፍ ቅዱሳችን ብዙ ሰዎች አሉ። ይሄ እድል ነው የደረሳት። ምንድን ነው የምትፈልጊው? መርሃዊት mute አድርጊልኝ። ምንድን ነው የምትፈልጉት ተባለ። ምንድን ነው የምትፈልጉት? ሃሌሉያ። ምን አደርግልሽ ዘንድ ትፈልጊያለሽ? ከንጉሥ ወይስ ከንጉሥ አለቃ የምትፈልጊው ነገር ምንድን ነው? በህይወትሽ እንዲሆን የምትፈልጊው ነገር ምንድን ነው? የምትፈልጊውን ነገር ላደርግልሽ እድሉ አለኝ። ንጉሥ ፊት መቅረብ እችላለሁ። የንጉሱ አለቃ ፊት መቅረብ እችላለሁ። ይህንን እድል ተጠቀሚበት። እሷ ግን አለኝ፣ በወገኖቼ መካከል ተቀምጫለሁ። በሰው እጅ ያሉ ነገሮች ሁሉ እጄ ላይ አሉ፣ አንዳች አያስፈልገኝም አለች። እንግዳውስ ምን ላድርግላት ብሎ ሲያስብ ልጅ የላትም አለው ግያዝ። ግያዝም ልጅ የላትም ባሏም ሸምግሏል ብሎ መለሰ። Detail ነው ግያዝ አገልግሎት detail ነው የሚያውቀውና የባልየውን ዕድሜ ሳይቀር አውቋል። እርሱም ጥራት አለው። በጠራትም ጊዜ በደጃፉ ቆመች። እርሱም በሚመጣው ዓመት በዚህ ወራት፣ ሃሌሉያ። እኔ እኮ ለእግዚአብሔር ሰዎች የተሰጠ ስልጣን ይገርመኛል። በሚመጣው ዓመት ባሏ ሸምግሏል። እየነገረው ያለው የሚሆን አይደለም። ኤልሳ information ብቻ አይደለም የነገረው። ግያዝ information ኑን ብቻ አይደለም የነገረው። እንደው ተሳስተህ እንኳን ልጅ ብለህ እንዳትል፣ ተሳስተህ እንኳን ልጅ እሰጥሻለሁ እንዳትላት። ምክንያቱም አለው ባሏ ሸምግሏል፣ የሚዘጋ ነው። ከእግዚአብሔር ልትቀበለው ያለችውን በረከት እንድትቀበል የሚያደርግ ነገር አይደለም ግያዝ የተናገረው። እንቅፋት አስቀምጦ ነው የነገረው። ግን ኤልሳ እንደዚህ አለ፣ የዛሬ ዓመት በዚህ ጊዜ። ሃሌሉያ። እኔ በጣም ብዙ ምስክርነቶች ይታዩኛል። የዛሬ ዓመት በዚህ ጊዜ የሚያምን ሰው አለ? በነገራችን ላይ በዚህ አሁን ባለንበት ወር ነው አገልግሎት እኔ ራሱ የጀመርኩት እዚህ ክለብ ሃውስ አንድ ዓመት ሆነ። በዚሁ አጋጣሚ ማለት ነው። የዛሬ ዓመት በዚህ ጊዜ በህይወታችሁ ላይ እግዚአብሔር መልካምን ነገር ያደርጋል። እኔ በእምነት እናገራለሁ። የዛሬ ዓመት በዚህ ጊዜ በህይወታችሁ ላይ ሰው ሊሰጥ የማይችለውን ነገር፣ በሰው እጅ ልታገኙት የማትችሉትን ነገር ከእግዚአብሔር ዘንድ መቀበል ይሆንላችኋል በጌታ በኢየሱስ ስም። እስኪ እቀበላለሁ በሉ። ሃሌሉያ። እስቲ እቀበላለሁ በሉ። እስኪ መቀበል የምትፈልጉ ሰዎች ከጌታ፣ ከሰው አይደለም፣ ከአገልጋይ አይደለም፣ ከ church አይደለም፣ ከእግዚአብሔር መቀበል የምትፈልጉ ሰዎች እቀበላለሁ በሉና ተናገሩ። ሃሌሉያ፣ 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 ሃሌሉያ። ወንድሜ እግዚአብሔር ሊጎበኝ ከመጣ፣ እግዚአብሔር ሊያስብ ከመጣ፣ እግዚአብሔር ታሪክን ሊቀይር ከመጣ መጥቶ ዝም ብሎ አይሄድም። ከንፈር መጥቶ አይሄድም። አንዳንድ እንግዶች እኮ ስሙኝ ስሙኝ በደንብ፣ እንደው በድሃ ቤተሰቦቻችን በኢትዮጵያ እያለን አንዳንድ እኮ ባለጠጋ ሰዎች ቤታችን መጥተው በሌለን ብር እኮ ተበድረን ኮካና ምናምን ለስላሳ አድርገን ሁለት አይነት ወጥ አሰርተን ወጪ አውጥተን ነው የሚሄዱት። ለእንግድነት መጥተው ግን ደግሞ ሌላ ወጪ extra ወጪ እናወጣለን። እግዚአብሔር ለእንግድነት ቤት ከመጣ ያለህን ነገር አጥፍቶ አይደለም የሚሄደው፣ የሌለህን ነገር ሞልቶልህ ነው የሚሄደው።
የሌለህን ችግር፣ የሌለህን የሚያስፈልግህን ነገር፣ የሌለህን ይስሐቅ ሰጥቶ ነው የሚሄደው። ሃሌሉያ።
አሜን።
ኦ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ።
አሜን።
ጌታ አብርሃም ቤት ተገኝቶ ዝም ብሎ አልወጣም። አብርሃም ቤት ተገኝቶ ዝም ብሎ አልወጣም። በእንግድነት መጥቶ እስኪ አብርሃምን ልጎብኘው በቃ ደስ ላሰኘው ብሎ ብቻ አይደለም የወጣው። የሚፈልገውን በሕይወቱ ዘመን ይጠይቀው የነበረውን ማንም ሊፈታለት ያልቻለውን በሕይወቱ ዘመን እንዲሆንለት የሚመኘውን ነገር የዘመናት ቋጠሮውን የዘመናት ጥያቄውን ፈቶለት ተመለሰ። ሃሌሉያ። የዘመናት እንባ ታበሰ፣ የዘመናት ጥያቄ ተመለሰ፣ የዘመናት እንቆቅልሹ ተፈታ። መቼ ሲባል የዛሬ ዓመት በዚህ ጊዜ አለው። ሃሌሉያ። የዛሬ ዓመት በዚህ ጊዜ። ስለዚህ በተለያየ ፈተና፣ በተለያየ ችግር፣ በተለያየ መከራ ለምታልፉ የምስራች ልንገራችሁ፣ የዛሬ ዓመት በምስክርነት ነው የምንገናኘው። የዛሬ ዓመት በዚህ ጊዜ በምስክርነት ነው የምንገናኘው። ሃሌሉያ። በምስክርነት፣ በብዙ ምስክርነት። ዛሬ ነብይ ልሁን በቃ። የዛሬ ዓመት በዚህ ጊዜ በሕይወታችሁ ላይ እግዚአብሔር መልካምን ነገር ያደርጋል። የዛሬ ዓመት በዚህ ጊዜ እግዚአብሔር በሕይወታችሁ ላይ እንግዳን ነገር ያደርጋል። የዛሬ ዓመት በዚህ ጊዜ የሰማይ አምላክ እግዚአብሔር ቤታችሁን በሳቅ ይሞላል። ኦ ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ። የእውነት ነው የምነግራችሁ። እግዚአብሔር በሕይወታችሁ ላይ አስፈላጊ የሚባለውን ነገር በማድረግ የዘመናት ጥያቄያችሁን ይመልሳል፣ እንባችሁን ያብሳል፣ ስብራታችሁን ይጠግናል። አይገርምም? ሰው ሁሉ ያውቃል፣ ግያዝ ያውቃል ነገሯ ሰው ሊሰራው እንደማይችለው፣ ባሏ እንደሸመገለ ያውቃል፣ ልጅ እንደሌላት ያውቃል፣ ነገር ሁሉ ባዶ እንደሆነ ያውቃል። ሰዎች ያውቃሉ። እሷ ግን ሙሉ ነች። ጉድለቷን የምታወራ ሴት አይደለችም። የለኝም እኮ አላለችም። ይሄ እኮ ይጎለኛል፣ ይሄን እኮ ብታደርግልኝ አላለችም። ለምን? ታላቅ ሴት ነች። ሃሌሉያ! ታላቅ ሴት ነች። እምነቷን ዝም ብላ እንትን የምትል ሴት አይደለችም። በወገኔ መካከል ኮራ ያለች ሴት ነች። በጌታ confidence ያላት ሴት ነች። በጌታ የምትተማመን ሴት ነች። እምነቷ ኋላ በጣም ጎልቶ ወጥቷል። ሁላችንም የምናውቃት ሴት ነች። ሁሉ ደህና ያለች ሴት ነች። ሁሉ ሰላም ያለች ሴት ነች። የሞተባትን ነገር ለባሏ እንኳን ያልነገረች ሴት ነች። ኢየሱስ የእግዚአብሔር ልጅ። አያችሁ እንትኗን የሆነ አንዳንዴ የሆኑ እንትኖቻችንን፣ የሆኑ ጉድለቶቻችን፣ የሆኑ መከራዎቻችን፣ የሆኑ ፈተናዎቻችን የሚቀየሩ አይመስሉም ሲታዩ አይደል? እግዚአብሔር ግን ይመጣባቸዋል። ለፈተናዎቻችን ይመጣባቸዋል። ለጠላታችን ይመጣበታል። እንግዳ ሆኖ መጣ። አይገርምም? እንዴት አይነት እኔ እኮ የሚገርመኝ ምን እንደሆነ ታውቃላችሁ? ጌታ ጨዋነቱ አብርሃም ቤት እንግዳ ሆኖ ተገኘ። እንግዳ እቤቱ ገባ። እንግዳ ሆኖ እንጎቻ ተሰራለት እንደ እንግዳ መስተንግዶውን ጨረሰ። አብርሃም ማድረግ የሚገባውን ሁሉ አደረገለት። ከዛ ግን ዝም ብሎ አልወጣም። አብርሃም አለው እስከ ዛሬ ስትሰማ ነበር፣ እስከ ዛሬ ተስፋ ስትሰማ ነበር፣ እስከ ዛሬ ቃል ስትሰማ ነበር፣ እስከ ዛሬ ተስፋ ቃል ስትሰማ ነበር። አሁን ግን የምታይበት ጊዜ ነው አለው። አሁን ተስፋ የምትሰማበት ጊዜ ሳይሆን አሁን የተነገረልህ ተስፋ ቃል የሚፈጸምበት ጊዜ ነው አለው። የተናገርኩት ነገር በሕይወት ላይ የሚሆንበት ጊዜ ነው አለው። መቼ ሲለው የዛሬ ዓመት በዚህ ጊዜ በቤትህ ይስሐቅ ይሆናል አለው። እኔ ትንቢት ነው እየተናገርኩ ያለሁት። የእውነት ላስተምር ነው የመጣሁት። አሁን ግን ትንቢት እየተናገርኩ ነው ያለሁት። በሕይወታችሁ ላይ ከባድ የምትሉትን መከራ፣ ከባድ የምትሉትን ፈተና አሳልፎ እግዚአብሔር የሕይወታችሁን ምዕራፍ ወደ ሳቅ ይቀይረዋል።
ልበል መሰለኝ፣ የሰራዊት ጌታ ልበል መሰለኝ። ሃሌሉያ። የህይወታችሁን ምዕራፍ እግዚአብሔር በሳቅ ይሞላዋል። የህይወታችሁን ምዕራፍ እግዚአብሔር በደስታ ይሞላዋል። እንግዳ ሆኖ ቤታችሁ ይገባል። የህይወታችሁን ምዕራፍ ሊያስተካክል፣ የጎደላችሁን ይስሐቅ ሊሰጥ፣ ስጋታችሁን ኤልኤዘርን ሊያስወግድ፣ መከራችሁን ኤልኤዘርን ሊያስወግድ። ሃሌሉያ። ኤልኤዘር አይወርስሽም። ኤልኤዘር አይወርስህም። ኤልኤዘር አይወርስህም። የምትፈራው አይወርስህም። የምትፈሪው አይወርስሽም። አይወርስሽም። ቴላቶ ፕራዲያፋ አይወርስሽም። የዛሬ ዓመት እግዚአብሔር የተናገረው ተስፋ ቃል ይወርስሻል። የዛሬ ዓመት እግዚአብሔር የተናገረ ተስፋ ቃል ይወርሳል። የሆነ ነገር ሊሆን ነው ገብቶኛል። የሆነ ነገር ሊሆን ነው ታውቆኛል። አለ ነገር አልጨላለመም ጨለማው፣ አለ ነገር አልጠቋቆረም ደመናው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የዛሬ ዓመት በዚህ ጊዜ አላት፣ የንጉሥ አለቃ ሊሰጥሽ የማይችለውን፣ የንጉሥ አለቃ ሊያደርግልሽ የማይችለውን፣ ንጉሡ ራሱ ሊሰጥሽ የማይችለውን የዛሬ ዓመት በዚህ ጊዜ ይሆንልሻል አላት። ልባርካችሁ። ኮኮብ በደንብ አሜን በይ። ልባርካችሁ። ዛሬ ሰው የማይሰጠውን ነገር የዛሬ ዓመት በሕይወታችሁ ላይ እግዚአብሔር ይስጣችሁ። ሰው ሊሰጥ የማይችለውን ነገር፣ ሰው ሊያደርግልሽ የማይችለውን ነገር፣ ንጉሥ ሊያደርግልሽ የማይችለውን ነገር እግዚአብሔር ብቻውን ተአምራትን የሚያደርግ፣ ብቻውን ተአምራትን የሚያደርግ ጌታ። ሃሌሉያ! ስሙ ይባረክ፣ ስሙ ይባረክ። ሁለተኛዋ ሴት እዚሁ ነገሥት ውስጥ ያለች፣ ሁለተኛዋ ሴት ደግሞ ተስፋ የሌላት፣ ያላት ተስፋ ደግሞ ጥቂት የሆነ፣ ተነስተህም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ፣ እነሆም ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሷን ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክ እግዚአብሔር ሕያው እግዚአብሔር በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ያላት ነገር አያችሁ፣ ያለኝ ጥቂት ነው አለችው። እሷ ያለኝ ጥቂት ነው ትበል እንጂ እግዚአብሔር ግን ሲልከው ምንድን ነው ያለው? መጋቢ ናት ብሎ ነው የላከው። አይገርምም? እሷ እጅ ላይ ያለው ጥቂት ነው። እግዚአብሔር ልብ ውስጥ፣ እግዚአብሔር ሐሳብ ውስጥ ግን ይቺ ሴት መጋቢ ነች። ኤልያስም ምንድን ነው ያለው? ትመግብህ ዘንድ እሷ ውስጥ ምግብ አለ አለው። አሁን እንዲህ እያላችሁ ያላችሁ ሰዎች አላችሁ። እኔ እኮ ያለኝ ጥቂት ነው። እኔ እኮ እንዲህ ማገልገል አልችልም። እኔ እኮ እጄ ላይ ያለችው ትንሽ ነገር ነች። እንደው እንዴት አድርጌ ነው? ጌታ የሚናገረው ትልቅ ነው። እኔ ጋር ያለው ግን ይኸውላችሁ፣ እግዚአብሔር እናንተን አይደለም ራሱን ታምኖ ነው የሚናገረው። እዚች ሴት ቤት ውስጥ ያለው ጥቂት ነው። እውነት ነው፣ ጥቂት ነው። ማድጋው ውስጥ ያለውም ጥቂት ነው። ማሰሮው ውስጥ ያለውም ጥቂት ነው። እግዚአብሔር ግን ሲልከው መጀመሪያ ገና እኮ ነው ከሀገሩ ሳይነሳ፣ ከኮረት ፈፋ ሳይነሳ ምንድን ነው ያለው? አንዲት ሴት አዘጋጅቼልሃለሁ፣ መጋቢ ነች አለው። ሃሌሉያ። እኔ ምን እንደሚገርመኝ ታውቃላችሁ? መናገር አልችልም የሚሉን ሰዎች እግዚአብሔር መጋቢ ያደርጋል። ትንቢት ነው እየተናገርኩ ያለሁት እዚህ ጉባኤ ውስጥ። እኔ እኮ በቃ ለአንድ ሰው ራሱ ስነገር እንቀጠቀጣለሁ። ለሰው ማውራት አልችልም። እንደው ውስጥ የሚቀጣጠል እንዳለ ይታወቀኛል። ጥሪ እንዳለ ይታወቀኛል። ግን እንደው መቆም አልችል፣ መናገር አልችል፣ ያለኝ ጥቂት ነው።
ቃል አልችል፣ ጸሎት አልችል፣ ደካማ ነኝ። እግዚአብሔር ካየ መጋቢ ያደርጋል። ኧረ አሜን አሜን። ምክንያቱም ያንቺን ብቃት አይቶ አይደለም ጌታ የሚናገር፣ የሰውን ብቃት አይቶ አይደለም የሚናገር። የሴትዮዋ ብቃትማ ታየ፣ ትንሽ ነው ያላት። እሷ ትንሽ እንዳላት እያወቀ ኤልያስን ግን እንደዚህ አለው፣ መጋቢ ናት አለው። አቅርቦት ያለው እሷ ቤት ነው፣ ምግብህ ያለው እሷ ቤት ነው አለው። ውሃ ያለው እሷ ቤት ነው አለው። ዘይትህ ያለው እሷ ቤት ነው። ዱቄትህ ያለው እሷ ቤት ነው አለው። የረሃቡ ዘመን እስከሚያበቃ ድረስ እሷ ቤት አዘጋጅቼልሃለሁ አለው። ኧረ ስሙ ይባረክ። ዛሬ የማይችሉ ሰዎች ችለው ይወጣሉ። እኔ አልችልም፣ ደካማ ነኝ፣ አፈትም ነኝ፣ መናገር አልችልም የሚሉ ሰዎች በእግዚአብሔር ጸጋ በርትተው ይወጣሉ። የሚያስችል ጸጋ በላያቸው ላይ ይመጣል። የሚረዳ ጸጋ በላያቸው ላይ ይመጣል። ኦ ስሙ ይባረክ። ባልቻልሽው የሚያስችል ጸጋ፣ በድካምሽ የሚያበረታ ጸጋ። ተስፋ እኮ የላትም። እሞታለሁ ተስፋዋ ነገ ምን ታስቢያለሽ? ለወደፊት እስኪ ሀሳብሽን፣ vision ሽን፣ ራእይሽን share አድርጊኝ ብትሏት ይችን ሴት ሄዳችሁ ከኤልያስ በፊት መሞት ነው የምትላችሁ። ራእይዋ መሞት ነው። በልቼ እሞታለሁ እያለች የነበረች ሴት ነች። ልብላና ልሙት፣ ከልጄ ጋር ልጅ አላት፣ የሚያድግ ልጅ አላት። ከልጄ ጋር በልቼ ልሙት እያለች የነበረች ሴት ነች። ሌላ ገቢ የላትም፣ ባልቴት ነች። የገቢ ምንጭ የላትም። አለኝ የምትለው ጥቂት ነው። አለኝ የምትለውን ነገር ለመስጠት ደግሞ የማትሳሳ ሴት ነች። ስለዚህ ነቢዩ እንደዚህ ብሎ ተናገረባት። አምላክህ እግዚአብሔር ሕያው እግዚአብሔር በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ ጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለችው። ኤልያስም አላት፣ አትፍሪ፣ ይልቅስ ሂደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዚያም በኋላ ለአንቺና ለልጅሽ አድርጊ። አሁን ነው prophecy ው፣ አሁን ነው እንዲህ አላት፣ የእስራኤል አምላክ እግዚአብሔር እንዲህ ይላልና። ነቢያቶችን እኮ ስወዳቸው የሚናገሩት በሞላ ነገር አይደለም። የሚናገሩት ደመናን አይተው አይደለም። የሚናገሩት ሁኔታን አይተው አይደለም። የሚናገሩት ባለቀ። አሁን በዚህ እውነት በጣም እኮ እንትን ነው፣ ከባድ እኮ ነው። ያለኝ ጥቂት ነው እያለች አንድ የሚጋገር ነው ያለኝ፣ በቃ ለአንድ ጊዜ ብቻ የሚሆን እንጨት ስለቅም ራሱ ትንሽ ነው የምለቅመው፣ አብዝቼ አልለቅምም። ምክንያቱም አንዴ የምጋግርበት ለቃቅሜ የተወሰነ ጭራሮ ሂጄ አንዴ እጋግርበታለሁ፣ ያበቃል። የእኔም ህይወት ያበቃል፣ የልጅም ህይወት ያበቃል። ነገ የሚባል ነገር የለንም፣ ራዕይ የሚባል የለንም፣ አገልግሎት የሚባል የለንም። የህይወታችን ምዕራፍ እዚህ ጋር ነው የሚያበቃው እያለች ትንቢት መጣ። ምን አይነት ትንቢት መሰለ? የሚያስቀጥል ትንቢት፣ ከረሃቡ ዘመን አሳልፎ ጥጋብ ዘመን ውስጥ የሚያስገባ ትንቢት። Jesus ሃሌሉያ። የረሃቡን ዘመን አልፋ፣ የመከራውን ዘመን አልፋ፣ የችግሩን ዘመን አልፋ ነገ በህይወቷ እግዚአብሔር የሚያደርገውን ነገር የሚናገር። ትዝ ይላችኋል፣ ሕዝቅኤልን በሸለቆዎች መካከል አሳለፈው ይላል። በዛም የደረቁ አጥንቶች ነበሩ ይላል። የሰው ልጅ ሆይ እነዚህ የደረቁ አጥንቶች በህይወት ይኖራሉን ብሎ ጠየቀው። ነብይ እኮ ነው። ግን ምን እንዳለ ታውቃላችሁ? ጌታ ሆይ አንተ ታውቃለህ። በእኔ እውቀት አይኖሩም፣ በእኔ ችሎታ አይኖሩም፣ በእኔ ባለኝ ግንዛቤ አይኖሩም፣ ግን አልዘጋውም አለ። ኢየሱስ ጌታ አልዘጋውም አለ። በቃ አይቻልም ብዬ ግን አልዘጋውም አለ። ለምን? አንተ ከሱ በላይ ነህ። ከደረቁት አጥንቶች በላይ ነህ አንተ። አንተ አዋቂ ነህ። አንተ ካልክ የማይሆን ነገር የለም እያለ ነብይ ነው። ያውቀዋል የእግዚአብሔርን እጅ፣ ያውቀዋል የእግዚአብሔርን ማዳን አይቷል። በኮበር ወንዝ ላይ የተገለጠለት ክብር አለ። ስሙ ይባረክ። አይቻልም አይልም፣ አይቻልም አይልም። ነቢያት አይታችሁ ከሆነ ባለቁ ነገሮች ላይ ነው የእግዚአብሔርን ትንቢት የሚናገሩት፣ በሞተ ነገር ላይ። አንዴ ከዚህ ቀደም መስክሬላቸዋለሁ። ትግራይ ለአገልግሎት ሂጄ አንዲት ወጣት ነች፣ ወጣት ልጅ ነች። ጠራኋት ከጉባኤ መካከል እና ጸለይኩላት። ያው ደስ የሚለው አያውቁኝም፣ አላውቃቸውም። ያው የመጀመሪያ እንትን ነው። ከዛ ጸለይኩላትና የዛሬ ዓመት በዚህ ጊዜ ኤፍራታ የምትባል ልጅ ስትወልጂ አያለሁ። ለምን እንደሆነ አላውቅም፣ ይህን ስም ወደዋለሁ። ኤፍራታ የምትባል ልጅ ትወልጃለሽ አልኳት። ጉባኤው በቃ ወጣት እኮ ነች፣ እንዴት እንደዘለለ በጣም በቃ ተዘመረ፣ ምን ተባለ። በቃ እግዚአብሔር ሰው በኋላ እመሰክርልሃለሁ ይለኛል። ባሏ እየመጣ አስሬ እመሰክራለሁ በኋላ ይለኛል። ከዛ አገልግሎቱ አለቀ። ሻይ ልንጠጣ ቁጭ ብለን እውነት ነው የመጣው ትንቢት አለ። ምንድን ነው ስለው ማህፀን እኮ የላትም አለ። ኦፕራሲዮን ተደርጎ ማህፀኗ ወጥቷል እና ገርሞናል፣ እግዚአብሔር ይችላል ብለን የተቀበልነው እንጂ በሰውኛ አይቻልም ማለት። ይሄንን ባቅ እኔ ራሱ አልናገርም ነበር። ግን ሰሪው ማን ነው? ጌታ ነው። ተናጋሪው ማን ነው? ጌታ ነው። ስለዚህ ልክ ከዓመት በኋላ አገልግሎት አዲስ አበባ መጥቼ ለአገልግሎት የሆነ ቦታ እየሄድኩኝ ደወለልኝና የጩኸት ድምፅ ይሁን ግርግር ምናምን ያሰማኛል። አቤት ማን ልበል ስለው ይዘጋዋል ስልኩን። እንደገና ድጋሚ ይደውላል። ከዛ በሶስተኛው እልልልል እያለ ደወለልኝ። ምንድን ነው ሲለኝ ቆይ ቆይ ስማ ድምፅ ሰው ተዋወቃለኝ ማለት ነው። ጠጋ አድርጎ ለቅሷን ያሰማኛል። ምንድን ነው ስለው ኤፍራታ ተወለደች አለ። ሃሌሉያ። አንተ እውነት ነው የምላቸው፣ እኔ ራሴ ልፈተን እችላለሁ። መጀመሪያ ታሪኳን ነግራኝ ቢሆን፣ ለዛ ነው እኔ ሰው የጸሎት ርዕስ ሰምቼ መጸለይ የማልፈልገው። ነግራኝ ቢሆን ላልጸልይላት እችላለሁ። እንደው ማጸኔ የለም የእግዚአብሔር ሰው እንደው ብትጸልይልኝ ብትለኝ ምን ልል እንደምችል አላቅም። ግን እግዚአብሔር በሌሉ ነገሮች ላይ፣ ባለቀ ማድጋ ላይ ባለ ትንሽ ዱቄት ላይ፣ ባለቀ ማሰሮ ላይ ባለ ትንሽ ዘይት ላይ ነብዩ መተንበይ ይችላል። ለምን ተነበይ መሰለ? እግዚአብሔርን ያውቀዋል። እግዚአብሔርን የሚያውቁ ሰዎች ሁኔታን አይተው አይናገሩ። እግዚአብሔርን የሚያውቁ ሰዎች ደመናውን አይተው አይናገሩ። የሆነ ሊዘንብ ነው መሰለኝ፣ የሆነ ነገር ሊሆን ነው መሰለኝ አይሉ። አየ ነግረዋለች፣ ያለኝ ጥቂት ነው ብለዋለች። ያቺ ሴት በቃ መውለድ እንደማትችል ባሏ እንደሸመገለ information አምጩ ግያዝ ነግሮታል። ሸምግሏል፣ ትንቢት እንዳታመጣ ነው በሌላ ቋንቋ። ሸምግሏል፣ ባሏ ሸምግሏል። ተሳስተህ ልጅ እንዳትል እኮ ነው የግያዝ መልእክት። ልጅ እንዳትል፣ ልጅ ሊሰጣት የሚችለው ባል ሸምግሏል፣ መውለድ አይችልም። ግን ለሰው የማይቻል ለእግዚአብሔር ይቻላል። ሃሌሉያ። ስለዚህ የእግዚአብሔር መንፈስ ሲመጣ በደረቁ አጥንቶች ላይ ትንቢት ያናግራል። የእግዚአብሔር መንፈስ ሲመጣ በባዶ ነገር ላይ ትንቢት ያናግራል። የእግዚአብሔር መንፈስ ሲመጣ ሞተዋል ባላችሁት ነገር ላይ ትንቢት ያናግራል። እንግዳውስ ተናገርባቸዋል። እውነት አይፈትንም? የደረቁ አጥንቶች መሀል ቆሞ መስበክ። እኛ እኮ ጉባኤ ራሱ በደንብ ሞቅ አድርጎ አሜን ካላለ እኮ ደስ አይለን። ቲክቶክም ላይ ከሆነ በደንብ በቃ ሰው አሜን እያለ comment ካልጻፈ ደስ አይለን። ምነው አሳነሳችሁት comment ምናምን፣ ምነው ድምጻችሁ አይሰማም እንላለን። እና እንደዛ እንላለን እኛ። ሕዝቅኤል ትንቢት ሲናገር አንድ አሜን የሚል ሰው የለም። አይገርማችሁ? የደረቁ አጥንቶች ብቻ እንዳይመስላችሁ፣ የተራራቁ አጥንቶች ናቸው ያሉት። የተራራቁ ብቻ እንዳይመስላችሁ፣ እጅግ ብዙ ናቸው። በእነዚህ አጥንቶች መካከል አሳለፈኝ ነው የሚለው። አልፎ አይቷቸዋል። ሲያልፍ ጭንቅላት እዛ ቦታ፣ እግር እዛ፣ እጅ እዛ፣ የተለያዩ አካል ቅርጾች አይቷል። እጅግ ደርቀው ነበር፣ ተራርቀው ነበረ። ተንብይ ሲለው የተነበየው የእግዚአብሔር ሰው ስለሆነ ነው። የተነበየው የሚያመልከውን የሚያገለግለውን አምላኩን እግዚአብሔርን ስለሚያውቀው ነው። ባለቀው ነገር ላይ መናገር የሚችሉ የእግዚአብሔር ሰዎች ናቸው። ስለዚህ ኤልያስ አምላኩን ስለሚያውቀው በአምላኩ ስለሚተማመን እንደዚህ ብሎ የትንቢት ቃል አመጣላት። የእስራኤል አምላክ እግዚአብሔር እንዲህ ይላልና። ይህን ቃል በጣም ነው የምወደው። እውነት መጽሐፍ ቅዱስ ላይ ሳነበው የሆነ ቦታ ላይ እቆማለሁ። እግዚአብሔር የሚናገረው ሕዝብ እንዴት ምስጉን ነው!
እግዚአብሔር የሚመራው ህዝብ፣ እግዚአብሔር መንገድ የሚያሳየው፣ እግዚአብሔር አቅጣጫ የሚያሳየው። ዳዊት እንደዚህ ያለ፣ ነፍሴን መለሳት አለ፣ ስለ ስሙ በጽድቅ መንገድ መራኝ። ሃሌሉያ። ዛሬ አንድ ሰው ይመራል። አንድ ሰው እግዚአብሔር ከህይወቱ ምዕራፍ ላይ ወደ ቀጣይ ምዕራፍ ያሻግረዋል። እንዲህ ይላል እግዚአብሔር። እግዚአብሔር እንዲህ ይላል። ድምፅ መጣ፣ መለኮታዊ ትንቢት መጣ፣ የእግዚአብሔር ቃል መጣ። እግዚአብሔር እንዲህ ይላል አላት። እግዚአብሔር እንዲህ ይላል እያለ ያለው በትንሽ ዱቄት ላይ ነው። እግዚአብሔር እንዲህ ይላል እያለ ያለው በትንሽ ዘይት ላይ ነው። ከፊት ደግሞ ማይዘራ ማይታጨድ፣ ሰማይ ተቆልፎ ዝናብ የለም፣ ምንም ነገር የለም፣ ተስፋ የሚደረግ ነገር የለም። እንደ ወጥታ እንደ ሰማርያ እንደ ኤልሳ እንኳን ዱቄት ይሸመታል ምናምን እንዳይ የለም፣ ምንም ዝግ ነው ሁሉ ነገር። ግን ታምር ሰሪው ታምረኛ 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 ነህ፣ ታምረኛ ታምረኛ ነህ፣ ታምረኛ ታምረኛ። ሃሌሉያ፣ ስሙ ይባረክ። እግዚአብሔር እንዲህ ይላል፣ በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄት ከማድጋ አይጨረስም፣ ዘይቱም ከማሰሮው አይጎድልም። እግዚአብሔር እንዲህ ይላል፣ ዝናብ እስከሚሰጥበት ቀን ድረስ ዱቄት ከማድጋ አይጨረስም፣ ዘይቱም ከማሰሮ አይጎድልም። ስሙ ይባረክ። ይጎላል ብላችሁ የምትፈሩ ሰዎች አላችሁ። ነገሬ ይጎላል፣ ነገ ምን እሆናለሁ እያላችሁ የምትጨነቁ ሰዎች አላችሁ። ጌታ መንፈስ እንደዚህ ይላችኋል፣ አይጎልም፣ አይጎልም። ሰማይ እስኪከፈትላችሁ ድረስ፣ የእግዚአብሔር በረከት በሕይወታችሁ በሙላት እስኪመጣ ድረስ አይጎልባችሁም። እስኪ በእምነት ተናገሩ፣ አይጎልብኝም እስኪ በሉ። አይጎልባችሁም። ሃሌሉያ። መጽሐፍ እንደዚህ ይላል፣ ብዙ የሰበሰበ አላተረፈም፣ ጥቂት የሰበሰበ አልጎደለበትም ይላል። አይጎልባችሁም። ሰው ጥቂት ሰብስቦ አይጎልበትም። ጥቂት ሰብስቦ አይጎልበትም። እግዚአብሔርን ይዞ እግዚአብሔር ይኑርበት እንጂ፣ ከጥቂቱ ጋር እግዚአብሔር ይኑርበት እንጂ፣ ከትንሹ ጋር እግዚአብሔር ይኑርበት እንጂ፣ የእግዚአብሔር ድምፅ ይኑርበት እንጂ፣ የእግዚአብሔር ባርኮት ይኑርበት እንጂ ጥቂቱ አይጎልም፣ አይጎልብሽም አላት። ይሄን የሚልሽ ኤልያስ አይደለም። ይሄን የሚልሽ አቤትሽ የመጣው እንጎቻ የጋገርሽለት ሰው አይደለም። ይሄን የሚልሽ ቅድም ሲያወራሽ የነበረው ሰውዬ አይደለም አላት። ይሄን እያለሽ ያለው የሰራዊት ጌታ እግዚአብሔር ነው አላት። ሲያወራት የነበረ እኮ ኤልያስ ነበረ። ሲነጋገሩ የነበረ ኤልያስና እሷ ነበሩ። አሁን ግን የሚነግርሽ ኤልያስ አይደለም አላት። የሰራዊት ጌታ እግዚአብሔር ነው አላት። ሃሌሉያ። ይሄ ድምፅ የኔ ድምፅ አይደለም አላት። የመለኮት ድምፅ ነው አላት። ይሄ ድምፅ የእግዚአብሔር ድምፅ ነው አላት። እኔ ዱቄት መፍጠር አልችልም፣ ዱቄት ማምጣት አልችልም፣ ግን ታምረኛው ጌታ ቤትሽ ይገባል አላት። ዱቄት እንዴት እንደሚገኝ ሁላችንም እናውቃለን። ወፍጮ ቤት ያስፈልጋል አይደል? ዘሬ ያስፈልጋል፣ አውድማ ያስፈልጋል፣ የሚያጭዱ ሰዎች ያስፈልጋሉ፣ የሚያበራዩ በሬዎች ያስፈልጋሉ፣ የሚያበጥሩ እህቶች ያስፈልጋሉ። ዱቄትን process ኡ ብዙ ነው፣ እናውቀዋለን እኛ። ያ ሁሉ process ማለፍ አለበት። ወፍጮ ቤት አለ መጨረሻ ላይ። ግን እዛች ማድጋ ውስጥ ይሄ ሁሉ process ተዘርቶ እዛው ይዘራ፣ እንደው እግዚአብሔር ነው የሚያውቀው። ማድጋ ውስጥ ይዘራ፣ ማድጋ ውስጥ ይብቀል፣ ማድጋ ውስጥ ይታጨድ፣ ማድጋ ውስጥ ይፈጭ አናቅም። ግን ዱቄት ይገኛል። ማድጋው ላይ ዱቄት ይገኛል። አይጎልም እኮ ነው። ሁሌ ሙሉ ነው። ሁሌ ሙሉ ነው። ማድጋዋ ሁሌ ሙሉ ነው። መቼ ብትሉኝ በረሃብ ዘመን፣ መቼ ብትሉ በመከራ ዘመን፣ መቼ ብትሉ ሰው ሁሉ በጭንቅዬ ሰማይ ተዘግቶበት ንጉሱ ለከብቶቹ የሚያበላውን አጥቶ ሲንከራተት፣ እሷ ግን በድል ትኖራለች። እግዚአብሔርን አስገብታለች ቤቷ። ጌታ ቤቷ ገብቷል።
ነገስታት ተቸግረዋል፣ ተርበዋል። እሷ ቤት ጥጋብ ነው። ሃሌሉያ። ጎረቤት ጭንቅ ነው፣ እሷ ቤት ሰላም ነው። ጎረቤት ፈተና አለ፣ ጎረቤት መከራ አለ፣ ጎረቤት ስጋት አለ፣ ጎረቤት ጭንቅ አለ። እሷ ቤት ግን በረከት አለ። እሷ ቤት ግን ጥጋብ አለ። እሷ ቤት ግን ደስታ አለ። እሷ ቤት ግን ምስጋና አለ። ለምን? ንጉሱ ገብቷል። ሃሌሉያ። አስገብተዋለች። ባላት በጥቂቱ ነገር ቤቷ ጋብዘዋለች። ያላትን ጥቂት ነገር ሰጥታ ቤቷ አስገብተዋለች። ሃሌሉያ። ምንም አልችልም ጥቂት ነው ያለኝ የምትል እህት ነገ ግን መጋቢ የምትሆን እዚህ ውስጥ አለች። መጋቢ ሁና የምትወጣ፣ መጋቢ ሁና የምትሾም። ኢየሱስ የእግዚአብሔር ልጅ፣ እኔ እኮ አልችልም፣ በሰው ፊት ስወጣ እንቀጠቀጣለሁ፣ መናገር አልችልም፣ ውስጥ ያለውን ግን ወደ ውጭ ማውጣት አልችልም፣ መግለጥ አልችልም፣ ቃላቶች ይጠፉብኛል። ባልቻልሽው አለመቻል የእግዚአብሔር ችሎታ ይገለጣል። የእግዚአብሔር ችሎታ ይገለጣል። ይህን ቀን እንዳትረሱ። አሁን የምናገረው ትንቢት ከዜሮ ተነስታ መጋቢ የምትሆን ሴት አለች በዚህ ጉባኤ ውስጥ። ከምንም ከትንሽ ነገር በቃ እኔ አልችልም፣ እንደ ነገር ሁሉ ውስጤ ነው እንጂ ያለው ማውጣት አልችልም። የእግዚአብሔር እጅ ይገለጣል። ሙሴን አፈትም ነኝ እኔ አልችልም ባለበት የእግዚአብሔር ችሎታ በሕይወቱ ላይ ተገልጦ ያንን ሁሉ ተአምራት እንዲያደርግ ምክንያት እንደሆነ እንዲሁ በአንቺ አለመቻል የሚገለጥ የእግዚአብሔር እጅ አለ። እግዚአብሔር ይችላል። አንደበት መሆን እግዚአብሔር ይችላል። ፍርሃትን ያስወግዳል። የቃሉን ደጅ ይከፍታል። የመንፈሱን ደጅ ይከፍታል። ጥቂቱ ነገር ይበዛል። ጥቂቱ ነገር ይበዛል። ከአንቺ የሚጠበቀው ጥቂቱን መስጠት ነው። ከአንቺ የሚጠበቀው ጥቂቷን እንጎቻ መስጠት ነው። በቃ ጥቂቷን እንጎቻ መቁረስ ነው። አብረውሽ ላሉ ሁለት ሊሆን ይችላል፣ ስድስት ሊሆን ይችላል። አሁን ደግሞ ይሄ ነፃነት መሰዊያም ሌሎችም የአገልግሎት ዘርፎች አሉ። እዛ ላይ የተሰጠሽን ጥቂት እንጎቻ ስትሰጪ እግዚአብሔር ያበዛዋል። የተሰጠሽን ትንሽ ነገር መቁረስ ስትጀምሪ ፍርሃትን እየጣለ ያለው ጠላት ነው። ፍርሃትን በሕይወትሽ ላይ ፍርሃትን እየጣለ ያለው ጠላት ነው። ከዚህ ቀን ጀምሮ፣ ከዚህ የትንቢት ቃል ጀምሮ ግን መለኮታዊ ቅዱስ ድፍረት በላይሽ ላይ ይመጣል። የእግዚአብሔር ጸጋ ያለመከልከል በሙላት ይለቀቃል። ጢሞቴዎስን እንደዚህ ብሎ ጳውሎስ አበረታታው። በሽማግሌዎች እጅ በመጫን የተሰጠህን የጸጋ ስጦታ አነቃቃው። እኔ ጭራሮ በእሳት እንደሚቀጣጠል አንተ ውስጥ ያለውን ጸጋ አነሳሳለሁ አለው። እግዚአብሔር አንቺ ውስጥ ያለውን ጸጋ ሊያነሳሳ ዛሬ መጥቷል። መጋቢ ናት ያለው ጌታ ነው። የሚገርም ነገር ልንገራችሁ። መጋቢ እንደሆነች እሷ አታውቅም። እግዚአብሔር ነው የሚያውቀው። እግዚአብሔር ነው የሚያውቀው። ሴትየዋ አቅም እንደሌላት ነው የምታውቀው። ሴትየዋ ያላት ነገር ትንሽ እንደሆነ ነው የምታውቀው። ሴትየዋ ለብዙ የሚሆን የሚተርፍ እንኳንስ ለረሃብ ዘመን ለነገ ከነገ ወዲያ ይሆነኛል ብላ ያስቀመጠችው ምንም ነገር የለም። እግዚአብሔር ልብ ውስጥ ግን አለች። ለኤልያስ ሲነግረው አገር አቋርጦ ነው የሄደው ወደ እሷ። አንዲት ሴት አለች የምትመግብ። እኔ ዛሬ መንፈሳዊ ምግብ አድርጌው ነው የማወራው። አንዲት ሴት አለች የምትመግብ። አገር አቋርጦ ሄደ ለአንዲት መጋቢ ሴት። አይገርምም? አገር አቋርጦ ሄደ።
እስራኤልን አልፎ ሄደ ሰራፕታ የሚባል አካባቢ። ኢየሱስ ጌታ ነው። ስለዚህ ዛሬ ላንቺ ጌታ ወደ ቤትሽ በዚህ ኦንላይን በሚመስል፣ ለሰዎች እንደውም ሲያዩ ቀልድ በሚመስል፣ እንደው ጊዜ ማጥፋት በሚመስል፣ ማባከን በሚመስል በዚህ ውስጥ አልፎ ጌታ ያንቺን የህይወት ምዕራፍ፣ የነገን ምዕራፍ፣ የአገልግሎት ምዕራፍ እየሰራ ነው። ኢየሱስ ጌታ ነው። የሚገርመው ግን እሷ ላይ የጸለይኩ፣ ያው እኔ ታውቃላችሁ ግምት እንዲህ አንዲት ሴት አለች ብዬ መናገር አልፈልግም፣ ግን ለምን ጌታ እንዲህ እንድናገር እንደወደደ እሱ ያውቃል። ግን ሌሎችም አላችሁ በዚህ የምትታስቡ፣ ያላችሁ ነገር ጥቂት ነው፣ ግን እናንተ ውስጥ ያለው ነገር ወጥቶ ለብዙዎች የሚጠቅም የሚሆን፣ ለብዙዎች ለበረከት የምትሆኑበትን ነገር ባለመቻላችሁ የሚገለጥ የእግዚአብሔር ችሎታ አለ። የእኔ ነገር ጥቂት ነው በምትሉት ነገር የሚያበዛ የእግዚአብሔር እጅ ይገለጣል። ደቀ መዛሙርት ወደ ኢየሱስ መጡና እንደዚህ አሉት፣ ጌታ ሆይ አሉት፣ እጃችን ላይ ያለው ጥቂት ነው አሉት። እጃችን ላይ ያለው 5 እንጀራ 2 ዓሣ ነው አሉት። በእጃችን የያዝነው ነገር የሚበቃ አይደለም፣ ለሌሎች የሚተርፍ አይደለም፣ ለሌሎች የሚሆን አይደለም አሉት። አይደለም አሉት። እርሱን አምጡት አላቸው። ቀጥሎም እንደሚል ታውቃላችሁ፣ ቆርሶ ሰጣቸው። ቀጥሎም እንደሚል ታውቃላችሁ፣ እጃቸው ላይ ይበዛ ጀመር፣ መብዛት ጀመረ። ያ ጥቂት የተባለ፣ ያ ትንሽ የተባለ፣ እንኳንስ ለ5,000 ሰው ለአምስት ሰው የማይበቃ ጥቂቱ መብዛት ጀመረ። እንደው መብዛት ብቻ መሰላችሁ? መትረፍ ጀመረ። ሃሌሉያ። ወደ መትረፍረፍ ህይወት፣ ወደ መትረፍረፍ አገልግሎት የሚገቡ ሰዎች አሉ ይለኛል ጌታ መንፈስ። ጥቂት ነው ከሚሉት ነገር ወጥተው እኔ ለአንድ ሰው እንኳን መናገር እፈላለሁ፣ እንኳን ለጉባኤ፣ ለአንድ ሰው እንኳን ማውራት ይከብደኛል፣ እንኳን ለብዙ ሰው የሚሉ ሰዎች በታላላቅ ጉባኤዎች ፊት የጌታ መንፈስ ሲያቆማቸው አያለሁ። በብዙ ህዝብ መካከል ሲቆሙ አያለሁ። እህቶች ተዘጋጁ፣ በደንብ በደንብ ተዘጋጁ። እኔ እኮ ያለኝ ይሄ ነው። እኔ እኮ ያለኝ ጥቂት ነው። እኔ እኮ ያለኝ ዝማሬ ብቻ ነው። እኔ እኮ ያለኝ የሆነ እንትን ከስብከት በኋላ የሆነች ነገር መናገር ብቻ ነው። እኔ እኮ ያለኝ የሆነ ነገር Bible study ላይ የሆነች የሆነች ነገር መናገር ብቻ ነው የምችለው። እሱ ያንቺ ነው። አሁን እየነገርኳችሁ ያለው የእግዚአብሔርን እሱ አንቺ እጅ ያለው ነገር ነው። እሱ ትንሹ ማድጋሽ ላይ ያለው ዱቄት ነው። እሱ ማድጋሽ ላይ ያለው ትንሹ ዱቄትሽ ነው። እሱ ማሰሮሽ ላይ ያለው ትንሹ ዘይትሽ ነው። አሁን እያወራኋችሁ ያለው ስለሚበዛው ነው። ስለሚገለጠው የእግዚአብሔር ተአምራት፣ ስለሚገለጠው የእግዚአብሔር ክንድ፣ ስለሚገለጠው የእግዚአብሔር ተአምራዊ መጥመቂያ የለም። የዘይት መጥመቂያ ማሰሮ ላይ ግን ዘይት ይፈልቃል። እንዴት ይሆናል አልልም እኔ ታምራትህን ስላየው ባይኔ፣ እንዴት ይሆናል አልልም ለካ ድንግል ጸንሳ ወልዳለች ለካ። እንዴት ይሆናል የማይባል ጌታ እንዴት ይሆናል? ማሰሮ ውስጥ ዘይት ፋብሪካ ሳይኖር፣ ሰሊጥ ሳይኖር እንዲሁ ዘይት አይጎልም። አዎ እንዴት? በቃ አንድ ፍጥረታዊ ሰው ሊል የሚችለው እሱ ነው። እንዴት? ከየት ይመጣል? ምንጩ ከየት ነው? ምንጩ ከላይ ነው። ምንጩ ከሰማይ ነው። ከላይ የሚመጣ ደግሞ ከሁሉ በላይ ነው። ከላይ በሆነ በረከት እግዚአብሔር ያገኛቸዋል። ከሰማይ በሆነ በረከት እግዚአብሔር ያገኛቸዋል። በማይነጥፍ ምንጭ እግዚአብሔር ይባርካቸዋል። ዛሬ ስም መጥራት አልፈልግም። ለመሰላችሁ እግዚአብሔር እናንተ ውስጥ ያለውን ጥቂት ሊያበዛው ስለፈለገ። በጣም ብዙ ሰዎች አላችሁ። በጣም ብዙ ሰዎች አላችሁ። ትንሽ ትንሽ የምልክት ያያችሁ። አንዳንዶቻችሁ ደግሞ የሆነ ዘመን ላይ በጌታ ልጅ በነበራችሁ ጊዜ የሆኑ የሆኑ ምልክቶች አይታችሁ፣ የሆኑ ራእዮች አይታችሁ፣ የሆኑ ህልም አይታችሁ፣ የሆነ መገለጥ አይታችሁ የተዳፈነ የመሰላችሁ፣ የጠፋ የመሰላችሁ፣ የት ሄደ የምትሉ፣ እግዚአብሔር እኮ ልጅ እያለሁ ያሳየኝ የሆነች ነገር ነበረች፣ የት ሄደ የምትሉ፣ የት ሄደ የምትሉ፣ እግዚአብሔር አጥፍቶት ሳይሆን ሸፍኖት ነው። እናቶቻችን በገጠር ምን ያደርጋሉ? እሳቱ እንዳይጠፋ ሲፈልጉ ያዳፍኑታል። ንፋስ እንዳያጠፋው፣ በቆየ ቁጥር ከሰሉ ራሱ ተቀጣጥሎ እንዳይጠፋ ያዳፍኑትና ያከርሙታል። ለሌላ ቀን እሳት በፈለጉ ጊዜ ጫር ጫር አድርገው ያ የተዳፈነውን እሳት ያወጡታል። ልክ እንደሱ እናንተ ውስጥ ያለው ጸጋ ጠፍቶ ሳይሆን ተዳፍኖ ነው። ጫር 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 ያደርገዋል። በቃ የሆነ ነቢይ ይመጣና ጫር ጫር ያደርገዋል። ጭራሮ ምናምን ይጨምርበታል። እሳት ምናምን ይጨምርበታል። ከዛ መንደድ ይጀምራል። አይቆምም። ከዛ በኋላ ሊቆም አይችልም። ይነዳል፣ እሳቱ ይነዳል። የእግዚአብሔር ክብር ይገለጣል በሕይወታችሁ ላይ የእግዚአብሔር ማዳን። ኢየሱስ የእግዚአብሔር ልጅ፣ ሃሌሉያ፣ ስሙ ይባረክ። ስለዚህ ተዘጋጁ። እኔ እጅ ላይ ያለው ትንሽ ነው የምትሉ ተዘጋጁ። ለእግዚአብሔር ስራ ተዘጋጁ። እግዚአብሔር ሊያደርግ ላለው ነገር ተዘጋጁ። እግዚአብሔር ሊሰራ ላለው ነገር ተዘጋጁ። ከፊታችሁ ትልቅ ስራ ይጠብቃችኋል። ትልቅ ስራ ይጠብቃችኋል። ለሌሎች የምትቆርሱበት፣ ለሌሎች የምትተርፉበት። አይገርምም? እነዚህ ሴቶች አልፈው ሂደው፣ እነዚህ ሁለት አሁን የጠቀስኩላችሁ ሴቶች አልፈው ሂደው አዲስ ኪዳን ላይ ስማቸው ተጠቅሷል። ምን ተብሎ መሰላችሁ? ዕብራውያን 11 ላይ ሴቶች ሙታናቸውን በትንሣኤ ተቀበሉ ተብለው ከነ አብርሃም ተርታ የተሰለፉ ሴቶች ናቸው። ከነ አብርሃም ተርታ የእምነት አባቶች ከነ ሙሴ፣ ከነ ዮፍታሔ፣ ከነ ስምሶን፣ ከነ ዳዊት፣ ከነ ባርቅ፣ ከነ ጌዲዮን ጋር አብረው ስማቸው ተጠራ። ምን ተብሎ? ሴቶች ሙታናቸውን በትንሣኤ ተቀበሉ ተብለው። የሞተን ያስነሱ ሴቶች ናቸው። ቀላል ሴቶች እንዳይመስላችሁ። የሞተባቸውን ነገር በትንሣኤ የተቀበሉ ናቸው። ሃሌሉያ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። አልፎ መሄድ፣ እኔ አልፎ የሚሄዱ እህቶች አያለሁ በዚህ ጉባኤ ውስጥ። አልፎ የሚሄዱ፣ ሁኔታ የማያስቆማቸው፣ ረሃብ የማያስቆማቸው፣ መከራ የማያስቆማቸው፣ ችግር የማያስቆማቸው፣ ተግዳሮት የማያስቆማቸው፣ አልፈው የሚሄዱ፣ አልፈው የሚሻገሩ፣ አልፈው የሚሄዱ፣ ሃሌሉያ። የረሃቡን ዘመን አልፈው የሚሄዱ፣ የችግራቸውን ዘመን አልፈው የሚሄዱ፣ የመከራቸውን ዘመን አልፈው የሚሄዱ፣ እግዚአብሔር ወዳዘጋጀላቸው ነገ የሚሻገሩ። ዤላ ቦራ ባዲያ ቫንዶስቶ ፕራዲያ ቫሬ፣ ሃሌሉያ። መሻገር ይሆናል። አልፈው አዲስ ኪዳን ገቡ። አሁን የምነግራችሁ እህቶች አልፈው ሄዱ። ይኸው ርዕሱን ተመልከቱት። መበለቶችን ላካፍል ገብቼ ሌሎች ነው እያካፈልኩ ያለሁት። እነዚህ የተለዩ ሴቶች ናቸው። የተለዩ የእግዚአብሔር ቅባት ያለባቸው፣ የእግዚአብሔር አጀንዳ ያለባቸው፣ የእግዚአብሔር ፕሮግራም ያለባቸው፣ በነጋቸው ላይ የሚቀጥሉ፣ ረሃብ ያላስቆማቸው፣ መከራ ያላስቆማቸው፣ ችግር ያላስቆማቸው፣ አልፈው የሄዱ፣ ወደ ነገ አልፈው የተሻገሩ፣ እግዚአብሔር ወዳየላቸው ነገ አልፈው የተሻገሩ እህቶች ናቸው። ጥቂቱን ነገር ያበዙ። ሃሌሉያ። እሱ ብቻ እንዳይመስላችሁ፣ የሞተን ያስነሱ። አሁን ሁለቱም እህቶች የሞተን ያስነሱ ናቸው። ኤልሳዕም ላይ ኤልያስም ላይ ሁለቱ የጠቀስኳቸው እህቶች ልጆቻቸው ሞቱባቸው። የዚህ ሴት እሺ ላንብብላችሁ። ከዛ በኋላ ምን ሆነ ይላል? እግዚአብሔር ቃል ዱቄት ከማድጋውም አልተጨረሰም፣ ዘይቱም ከማሰሩ አልጎደለም። ምን አለ? እርሷም በቤቷ ብዙ ቀን በሉ። በኤልያስ እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሩ አልጎደለም። ሃሌሉያ! አልጎደለም። ማሰሩ አልጎደለም፣ ማድጋው አልጎደለም። ከዚያ በኋላ የባለቤቱ ልጅ ታመመ፣ ትንፋሽም እስኪያጣ ድረስ ደዌው እጅግ ከባድ ነበረ። እርሷም ኤልያስን የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? ኃጢአቴን ታሳስብ ዘንድ ልጄን ትገድል ዘንድ ወደ እኔ መጥተሃልን? አለችው። ኤልያስም ልጅሽን ስጭኝ አላት። የሚገርሙ ሴቶች ናቸው። ለቀብር አልሄዱም። ሰው እኮ የሆነ ነገር ሲሞትበት ለቀብር ነው የሚሮጠው። እንዴ ለምንድን ነው አለችው።
አስነሳልኝ አለችው። አይቻለሁ እግዚአብሔርን እጅ በአንተ ላይ ዱቄት ስታበዛ አይቻለሁ፣ ዘይት ስታበዛ አይቻለሁ። ከመጣ ጀምሮ የረሃቡን ዘመን ተሻግሬያለሁ፣ የመከራውን ዘመን ተሻግሬያለሁ። አሁንም አንድ ነገር ማድረግ ትችላለህ አለችው። የሞተውን ማስነሳት። ሃሌሉያ። ነገሬ ሞቶ ከዚህ አትወጣም አለችው። ነገሬ ተበላሽቶ ከዚህ አትወጣም አለችው። የእግዚአብሔር ሰው ያስነሳው አለችው። ምን አይነት እምነት ነው በእውነት የሚገርሙ እህቶች፣ ምን አይነት እምነት ነው የገባባቸው? ምን አይነት እምነት ነው? አለቀም አለችው። አለቀም። በዱቄት ብቻ አልገድበውም እግዚአብሔር አምላክ። ዘይት አረገልኝ ብቻ ብዬ አልለቀውም። የሞተን ማስነሳት ይችላል። የሞተን መቀጠል ይችላል። ተስፋ የሌለውን ተስፋ መስጠት ይችላል። ኢየሱስ ጌታ ነው። እኔ ግን አሁንም ልቤ ላይ በጣም ከብዶ ያለው ምንድነው ታውቃላችሁ? እዚህ ውስጥ ካሉ ሰዎች ስማቸው የሚቀየር ሰዎች አሉ። ከፊት የሚጨመርላቸው የሚመግቡ ስም የሚቀየርላቸው ሰዎች አሉ። አሁን ባላቸው ስም ላይ ስም የሚጨመርላቸው። ሴትየዋ መጋቢ እንደሆነች አታውቅም። እግዚአብሔር ግን አውቆ እንደዚህ ያለው ትመግብሃለች አለው። ስም የሚቀየርላቸው ውስጣቸው የተቀመጠው ጸጋ በሙላት የሚገለጡ እህቶች አሉ፣ ወንድሞች አሉ። እግዚአብሔር ባወቀው እግዚአብሔር ባየው የሚጠሩ መጽሐፍ ሲናገር እንደዚህ ይላል፣ አምላክሽም እግዚአብሔር በሚሰጥሽ በአዲሱ ስምሽ ትጠሪያለሽ ይላል። ሃሌሉያ። እግዚአብሔር በሚጠራሽ ሰው አይደለም፣ አምላክሽ እግዚአብሔር በሚጠራሽ በአዲሱ ስም መጠራት ይሆንልሻል። አዲስ ስም የሚወጣላቸው ሰዎች አሉ። እግዚአብሔር አዲስ ስም የሚያወጣላቸው ሰዎች አሉ። ያዕቆብ እኮ ከያዕቆብ ጋር እኮ ረጅም ዓመት ከ50 ከ40 ከ60 ዓመት በላይ ኑሯል። መጣ ጌታ ያቦቅ ወንዝ ላይ መጣ። ለምንድን ነው ሲለው ስምህን ልቀይርልህ አለው። አዲስ ስም ልሰጥህ ነው አለው። ይሄ የምሰጥህ የ nation ስም ነው፣ የትውልድ ስም ነው፣ የአገር ስም ነው አለው። ይሄ የምሰጥህ ስም አብሮ አንተ በተጠራ ቁጥር አብሮ የሚጠራ ስም ነው። እኔ በተጠራው ቁጥር አብሮ የሚጠራ ስም ነው። አሁን ሁላችንም እንጠራዋለን አይደል? የእስራኤል አምላክ እያለን እግዚአብሔር ያወጣው አዲሱ ስም እኮ ነው። ዛሬ ለአንድ ሰው ትንቢት ነው የምናገረው። በሕይወታችሁ ላይ እግዚአብሔር ባወጣላችሁ በአዲሱ ስም ትጠራላችሁ። አምላክሽ እግዚአብሔር በሚያወጣልሽ በአዲሱ ስም ትጠሪያለሽ። እግዚአብሔር አንቺ ውስጥ ባስቀመጠው በእውነተኛው ስምሽ ትጠሪያለሽ። ኦ ሃሌሉያ! ስም የሚወጣላችሁ ሰዎች አሉ። ይኸው ይሄኛው ስም የተለየ ስም ነው። የነቀፌታ ስም አይደለም። የስድብ ስም አይደለም። የመከራ ስም አይደለም። የጭንገፋ ስም አይደለም። በሕይወታችሁ ላይ በጎደላችሁ ነገር የምትጠሩበት ስም አይደለም። ኢየሱስ ጌታ ነው። ኤልሳቤጥ የስድብ ስም ነበራት። የመከራ ስም ነበራት። የተግዳሮት ስም ነበራት። እግዚአብሔር ካረገላት በኋላ የተጠራችበት ስም ግን አዲስ ስም ነው። ሃሌሉያ! እንግዳ ስም ነው። ምን አሏት መሰላችሁ? ይህቺ ምሕረት የገነነላት ሴት አሏት። አይ የትላንት ስሟ እኮ ሌላ ነው። መውለድ ለማይችል ሰው የሚሰጥ ስም እኛ ሀገር ላይ ምን ተብሎ እንደሚጠራ እናውቃለን። ሌላ ስም ነበር የሚጠሯት። አሁን ግን ምሕረት የተገባት፣ ምሕረት የተገባት ማለት ደግሞ ሩሃማ ማለት ነው። ስለዚህ ሩሃማዬ አሏት። አዲስ ስም አወጡላት። እነማ መሰሏቸው አዲስ ስም ያወጡላት? የነቀፏት። አምላክሽ ወዴት ነው ያሏት። እግዚአብሔር መቼ ነው የአንቺ ነገር የሚያይሽ ያሏት። መቼ ነው ዘንበል የሚልልሽ ያሏት። መቼ ነው የአንቺን ነገር የሚቀይረው ያሏት። ስሟን ቀየሩላት። ሃሌሉያ ሃሌሉያ። ዛሬ ስም የሚቀየርለት አንድ ሰው አለ። ለእኔ ይሆን እንደ የማመጣው መልእክት ለእኔ ይሆን? ስም የሚቀየርለት፣ ስም የሚቀየርለት አንድ ሰው አለ። ስም የሚወጣለት ትመግብህ ዘንድ አለው። አይገርምም? እንደምትመግብ አታውቅም። እሷ እንደምትሞት ነው የምታውቀው።
በልቼ ሞታለሁ ነው የምትለው። ያለኝ የመጨረሻ ነው ነው የምትለው። ከዚህ በላይ አልራመድም፣ የህይወት ማብቂያ ይሄ ነው ነው የምትለው። ግን ህይወት በታምራት ይቀጥላል። አገልግሎት በታምራት ይቀጥላል። ኑሮ በታምራት ይቀጥላል። መውጣት መግባት በታምራት ይቀጥላል። ሃሌሉያ! የአንቺ መጨረሻ ለእግዚአብሔር መጀመሪያ ይሆነዋል። ይሄ መጨረሻ ነው ያላችሁ ሰዎች አላችሁ። የዛሬ ዓመት በዚህ ጊዜ ሌላ ምስክርነት ይሆናል፣ ሌላ ክብር ይሆናል፣ ሌላ ተአምር ይሆናል፣ ሌላ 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 አለው፣ ሌላ ሌላ ክብር ይሆናል፣ ሌላ ክብር ይሆናል። ኢየሱስ ጌታ። በብዙ ምስክርነት የሚመጡ ሰዎች ነው የማየው። ይህን ቀን ጻፉት፣ ይህን ቀን ጻፉት። የዛሬ ዓመት በዚህ ጊዜ ምናልባት እድል ሰጥቶን ከተገናኘን በብዙ ምስክርነት ነው የምንገናኘው። ከይስሐቃችሁ ጋር ነው የምንገናኘው። ከደስታችሁ ጋር ነው የምንገናኘው። ከምስጋናችሁ ጋር ነው የምንገናኘው። እግዚአብሔር ከተናገረው ነገር ጋር ነው የምንገናኘው። በአዲሱ ስም ተጠርተሽ ነው የምንገናኘው። አሌሉያ። አምላክሽ እግዚአብሔር በሚሰጥሽ በአዲሱ ስም ትጠሪያለሽ። አዲስ ስም የሚወጣላችሁ ሰዎች አላችሁ። አዲስ ስም። ኢየሱስ ጌታ ነው። አይገርምም? ያዕቆብ እየተባለ እሱ ራሱ ያዕቆብ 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 መጣና no no፣ ከዚህ በኋላ አንተ ያዕቆብ አትባልም አለው። ለመሰለ ያዕቆብ ሲባል የሚጎትተው ነገር አለ። ያዕቆብ ሲባል እጁን ያዝ የሚያደርግበት ነገር አለ። ያዕቆብ ሲባል እንዳይራመድ የሚያደርገው እንቅፋት የሚሆንበት ነገር አለ። መጣና እግዚአብሔር የጭኑን ሹሉዳ ነካውና ስሙን ቀየረለት። ከዛሬ ጀምሮ አንተ ያዕቆብ አትባልም አለው። ሃሌሉያ! ከዛሬ ጀምሮ እግዚአብሔር አወጣልህ ማለት ጸና ነው። እንኳን እግዚአብሔር አዳም እንኳን ያወጣው ስም ጸንቷል። ሃሌሉያ! እግዚአብሔር ስም አወጣልህ ማለት በአዲሱ ጴጥሮስን ኬፋ ነበረ ስሙ። ጌታ ኢየሱስ ስም አወጣለት። ከዛሬ ጀምሮ አንተ ጴጥሮስ ነህ አለው። ይሄው ኬፋ ብሎ የሚጠራ፣ እኔ ኬፋ ዘማሪውን ነው የማውቀው። ሁላችንም ጴጥሮስ እያለን ነው የምንጠራው። ለምን ካላችሁ በአዲሱ ስም ተጠራ። እግዚአብሔር አዲስ ስም አወጣለት። ሃሌሉያ! ሸምበቆውን ወደ አለትነት ቀየረው። እረ እግዚአብሔር አዲስ ስም ያወጣልሻል። ኢየሱስ ጌታ እውነት አዲስ ስም ያወጣል። ስሙ ይባረክ። እግዚአብሔር በሚሰጥሽ በአዲሱ ስም ትጠሪያለሽ። ይኸው በደንብ ያዙልኝ፣ በደንብ ያዙልኝ። አሁን ግልጽ ላድርገው ትንቢቱን። ከዚህ ውስጥ እዚህ ጉባኤ ውስጥ ካሉ እህቶች ፓስተር ሆነው የሚሾሙ ሰዎች አሉ። የማወራው ስለ መንፈሳዊ ነገር ነው። እግዚአብሔር በሰጣቸው ጸጋ ተገልጠው የሚሾሙ፣ እነሱ ግን ያለኝ ጥቂት ነው የሚሉ፣ ያለኝ ትንሽ ነው የሚሉ፣ ያለኝ ዱቄት ትንሽ ነው አይበቃም፣ ያለኝ ጸጋ ትንሽ ነው አይበቃም፣ እኔ እኮ እንኳንስ በሕዝብ ፊት በራሴ ፊት መናገር የምችል ሰው አይደለሁም የሚሉ፣ እግዚአብሔር ግን በመለኮታዊ ቅባት የሚነካቸው፣ ጥቂቱ ነገር የሚያበዛላቸው፣ ለብዙዎች በረከት አድርጎ የሚያቆማቸው፣ ከስማቸው ፊት ስም የሚጨመርላቸው ሰዎች አሉ ነው እያልኩ ያለሁት። ስለ እንጀራ ምግብ እንዳታስቡ ብዬ ነው። ትመግባለች ሲል ይቺ ሴት ኤልያስን እውነት ነው ምግብ ነው የመገበችው። እናንተ እጅ ያለው ምግብ ግን መንፈሳዊ ምግብ ነው። መለኮታዊ ምግብ ነው። ለተራቡ ሰዎች የሚበቃ ምግብ ነው። ለትውልድ የሚበቃ ምግብ ነው። ሃሌሉያ ሃሌሉያ። ሰው አይቶ ነገራችሁን ጥቂት ሊለው ይችላል፣ ግን ለብዙዎች የሚሆን ነገር ከእናንተ ውስጥ ይቆረሳል። እየሰራችሁ የሆነ ነገር እያደረጋችሁ ውስጣችሁ የሚቀጣጠል እሳት ያለባችሁ ሰዎች አንዳች የእግዚአብሔር መለኮታዊ ነገር እንዳለ ገብቷችኋል። ግን ሁኔታውን ስታዩት ወይ እኔ አሁን እኔ ብቻችሁን በመስታወት ፊት የምታወሩ እኔ አይ እንደው ዝም ብዬ ዝም ምኞቴ ነው ፍላጎቴ ነው እንደው ዝም ብዬ ነው ዝም ምን አቀበጠኝ ምን አጋፋኝ ዝም ብዬ ስራዬን አልሰራም፣ ዝም ብዬ እንትኔን አላጠራቅምም፣ ዝም ብዬ እንትኔን Mortgage ን አልከፍልም ምንድን ነው የምትሉት እናንተ ሀገር? ምንድን ነው የሚባለው? Mortgage ነው የምትሉት? አይ mortgage የቤት ምንድን ነው የሚባለው? ልክ ነኝ። ጌታ ይባረክ። ሀገሬ አይደል? እያወቅኩት ነው፣ እያወቅኩት ነው። የወደፊት ሀገሬ ስለሆነ። ሃሌሉያ። ስለዚህ እግዚአብሔር ውስጣችሁ እንዳለ ገብቷችኋል እኮ። የሆነ የምትመግቡት ነገር እንዳለ፣ የምትሰጡት የምትችሉት ነገር እንዳለ ገብቷችኋል። ልክ ባለፈው ስለ ፊልጶስ ስናወራ ነበረ፣ ቲክቶክ ላይ ይመስለኛል። ፊልጶስ የሆኑ ሰዎችን መበለቶችን እንጀራ ሊያድል ነው የተሾመው። ወጥ ሊጨልፍ ነው የተሾመው። እንጀራ ያቀርባል፣ ወጥ ይጨልፋል፣ ያስተናግዳል። በቃ ሹመቱ ድቁንናው ለዛ ነው። እኔ ሳያውቁት ይመስለኛል ደቀ መዛሙርት እጃቸውን ሲጭኑበት ለካ አብሮ የገባ ውስጡ የገባ መንፈስ አለ እና ጭልፋ ይዞ ሌላ ነገር ነው የሚያስበው። ወጥ እየቀዳ ይላል። በቃ እረፍት ነሳው። ከዛ ሳይነግራቸው ሄደ ሰማርያ። እስኪ check ላድርገው ብሎ ይመስለኛል የሳስበው። እስኪ አይ ይሄ የሚቀጣጠለው ነገር ውስጥ ያለው ነገር ከራሴ ነው ከስጋዬ ነው ወይስ ከመንፈስ ነው? እስኪ ቆይ እዚህ ሁሉም አማኝ ነው፣ እስኪ ወደማያምኑ ሰፈር ልሄድ ብሎ የሄደ ይመስለኛል። ዝም ብዬ የኔ ግምት ነው፣ ዳርጌሎች ነው ይሄኛው፣ መጽሐፍ ቅዱስ ላይ የለም። ግን እንደሱ ብሎ ያሰበ ይመስለኛል። እንደው ልሂድ እስኪ፣ እንደው ልፈልገው እስኪ ውስጥ ያለው የሚቀጣጠለው ነገር፣ ይሄ ጭልፋ እየሰራው እረፍት የማይሰጠኝ ነገር እያበላሁ ለሌሎችን እየሰጠው ይሄ ምድራዊ ምግብ እየመገብኩ ነው፣ ግን ውስጥ ያልረካም። አይገርም? ረድታችሁ ውስጣችሁ መርካት ያልቻለ፣ ሰዎችን አግዛችሁ ውስጣችሁ መርካት ያልቻለ፣ ስራ ሰርታችሁ ገንዘብ አግኝታችሁ ቤት ሰርታችሁ ኑሯችሁ ተስተካክሎ ግን ውስጣችሁ አሁንም ጥያቄ ያለባችሁ ለምንድን ታውቃላችሁ? እግዚአብሔር ሌላ extra ጸጋ ውስጣችሁ ስላስቀመጠ፣ ፊልጶስ ላይ የተቀመጠበት ነገር ስላለ፣ እላዩ ላይ የተጫነበት እሳት ስላለ። ሃሌሉያ! አንድ ቀን ወርውሮ ሄደ ጭልፋውን። ማን እንደሚፈናቀል ዛሬ አላውቅም። የሆነ ሰው ብቻ ከሆነ ነገር ተፈናቅሎ ወደሆነ ክብር ይገባል። ሃሌሉያ! እግዚአብሔር ወዳየው ክብር ውስጥ ይገባል። ሰማርያ ሄደ፣ ነፃ ሜዳ አገኘ። ነፃ ሜዳ አገኘ። ሃሌሉያ! አራተኛው በስድስት ሲከፈል፣ ስድስተኛው በአራት ሲከፈል የማይልበት፣ እንግዳ ናቸው። ምንም ስለ መንፈሳዊ ነገር ስለማያውቁ በቃ የሚለውን ሁሉ ይሰማሉ። ከዛ ልክ መናገር ሲጀምር አጋንንት መጮህ ጀመር። እንዴ እሱ ራሱ ሳይገርመው አይቀርም። ለምን መሰላችሁ? ከዛ በፊት አስጮህ አያውቅም። ከዛ በፊት እንጀራ ይዞ ወጥ ይዞ ሲያሰልፍ ነው የኖረው። የአሕዛብንና የአይሁዳውያንን መበለቶች እንዳይጣሉ ሲያስታርቅ ነው የኖረው። ለካ ውስጡ ያለው ጸጋ ሌላ ነው። ምቾት የማይሰማችሁ ሰዎች ባላችሁበት ስራ፣ ባላችሁበት አገልግሎት፣ ባላችሁበት ድቁንና፣ ባላችሁበት ሰው ሲገባ የምታስተናግዱ የምትቀበሉ ምናምን አላረካ ያላችሁ፣ ውስጣችኋል ያገለግላችሁ ያገለግላችሁ አልመስላችሁ ያለ፣ አገልግሎቱ እሱ አገልግሎት ስላልሆነ ሳይሆን ውስጣችሁ የተቀመጠው ነገር ሌላ ስለሆነ። ውስጥሽ የተቀመጠው ጸጋ ሌላ ሆኖ ዲያቆን ከሆንሽ ይሄ በቃ ጭል ጭል ሲል ምናምን በቃ እንትን የሆነ ሰብስብ ምናምን ስትባል እሱ አይደለም ናፍቆት፣ ሌላ ክብር አለ። ፊልጶስ ውስጡ ተቀምጦ የነበረው ጸጋ ተገለጠ፣ ፈነዳ። ሰማርያ ሄዶ ምን እንደሆነ ታውቃላችሁ? ጠንቋዮች መጽሐፍቶቻቸውን እስኪያቃጥሉ ድረስ፣ ለከተማዋ ታላቅ ደስታ እስኪሆን ድረስ፣ አጋንንቶች ከሰዎች ላይ እየጮሁ እስኪወጡ ድረስ ታላቂቷ የእግዚአብሔር እጅ ተገለጠች አብረው። ሃሌሉያ። ጌታ እግዚአብሔር እንዲህ የሚገልጣችሁ ሰዎች አላችሁ። አገልግሎታችሁ እንዲህ የሚገለጥ ሰዎች አላችሁ። ድንገት የሚገለጥ ሰው አለ።
አሜን።
እኛ ራሱ የምንደነቅበት የምንደመምበት፣ እንዴ ከመቼ ጀምሮ የቄስን ልጅ ምን አገኘው የምንለው ሰው አለ። ምን አገኘው? አህያ ሊፈልግ አልነበር እንዴ የወጣው? የሆነ ነገር ሰራለሁ ብሎ አይደል እንዴ የወጣው? እንዴ overtime እሰራለሁ ብሎ አይደል? ምን አገኘው? ሌሊት እየነዳ፣ ታክሲ እየነዳ ሌሊት መንፈስ አገኘው።
በክለባ ውስጥ እየሰማ ድንገት የሆነ እሳት ውስጡ ገባ። እየሰራች ስራዋን፣ ሕክምና ቦታዋ ላይ ስራዋን እየሰራች፣ ሰው እያከመች፣ እየረዳች፣ እያገዘች በጆሮዋ ላይ earphone አድርጋ የምትሰማው ድንገት ውስጧ ኃይል ጨመረና ምን አገኛችሁ የምትባሉ ሰዎች አላችሁ። ምን አገኛት? እናቃት የለ እንዴ? እሱን እናቀው የለ እንዴ? ምን አገኘው? እሱ እኮ አህያ ሲፈልግ ነው የኖረው። ስራ ሲያሳድድ እኮ ነው የሚኖረው። እሱ እኮ የስራ ሰው ነው። ከነቢያት ወገን ነውን? በቃ መንፈስ አገኘ፣ መንፈስ አገኘ። የእግዚአብሔር መንፈስ የሚያገኛችሁ ሰዎች አላችሁ። የእግዚአብሔር ኃይል የሚያገኛችሁ ሰዎች አላችሁ። እንደ ፊልጶስ፣ እንደ ሳኦል አህያ ሊፈልግ ሄዶ ተቀብቶ እንደተመለሰ ስራ ላይ ሁናችሁ አሁን እየሰማችሁ ያላችሁ፣ specially አሁን በዚህ ሰዓት፣ አሁን በዚህ ቅጽበት እየሰራችሁ ግን ውስጣችሁ በእሳት እየነደደ ያለ፣ ስራ ላይ ሁናችሁ ውስጣችሁ በእሳት እየተነደደ እየተቃጠለ ያለ፣ ስሙኝ በደንብ። ሳኦል አህያ ሊፈልግ ሄዶ ነው የተቀባው። የእግዚአብሔር እሳት በላዩ ላይ መጣበት። የእግዚአብሔር ክብር በላዩ ላይ መጣበት። የሚነድ እሳት፣ የሚታወቅ ህልውና አሁን ያገኛቸዋል። የሚታወቅ ህልውና፣ ወፍራም ዘይት፣ ወፍራም ቅባት በላያችሁ ላይ ይፈሳል። ለትውልድ በረከት የምትሆኑበት ነገር፣ ጥቂቱ ነገር የሚበዛላችሁ፣ ጥቂቱ ነገር ለበረከት የሚሆንላችሁ ሰዎች አላችሁ። አምላክሽ እግዚአብሔር በሚሰጥሽ በአዲሱ ስምሽ ትጠሪያለሽ። Jesus፣ ሰው አይደለም ስም ያወጣላችሁ፣ ጌታ እግዚአብሔር ስም ያወጣላችኋል። በሚሰጥሽ በአዲሱ ስም ትጠሪያለሽ። እግዚአብሔር ስም አውጥቶ የማይቀበል የለም። ሃሌሉያ፣ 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 ስሙ ይባረክ። ስለዚህ በህይወታችሁ ላይ እግዚአብሔር ነቀፌታን ያስወግዳል። እሺ፣ አንዲት ሴት ልጨምር። ከርዕሴ ውጭ ወጥቻለሁ ማለት ያሰብኩትን አይደለም እያገለገልኩ ያለሁት፣ ግን አንድ ኤልሳቤጥን ልጨምርና ልጨርስ። ያሰብኳቸው መበለቶች ትቻቸዋለሁ። ትላንት ቲክቶክ ላይ አካፍያለሁ። ምናልባት ዩቱብ ላይ ጭነዋለሁ፣ እሱ ላይ ትሰሙታላችሁ። ስለ ዳኛ ነበረ፣ ትዝ ይላችኋል። የሶፊያን መዝሙር ከፍቼ ዳኛ የሚለውን አሰምቼ እሱን ልሰብክ ነበር፣ ግን ይህንን ነው ጌታ መንፈስ በውስጥ ያፈሰሰው። እንዲህ ይላል። ምን እንደሚል ታውቃላችሁ? በኤልሳቤጥ መንፈስ ቅዱስ ሞላባት ይላል። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ። ኤልሳቤጥ እኮ ትንቢት ተናግራ አታውቅም። አይገርምም? የሰፈር ሰዎች ሲያዩዋት ምን የሚሉ ይመስላችኋል? የሰፈር ሰዎች ሲያዩዋት ኤልሳቤጥ ከዚህ ቀደም ስታገለግል አያውቋትም። እውነት ነው፣ ባሏ ካህን ነው። ግን ምን ሞላባት ይላል? መንፈስ ቅዱስ ሞላባት። መንፈስ ቅዱስ በላይዋ ላይ መጣ። ሲመጣ መናገር ጀመረች። እንዲህ አለች። ምን አለች? በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት አለቻት ይላል። ምን ሁና? መንፈስ ቅዱስ ሞላባት። መንፈስ ቅዱስ ይመጣል። ጥቂቱ ነገራችሁ ለትውልድ፣ ጥቂቱ ነገራችሁ ለብዙዎች፣ ጥቂቱ ነገራችሁ ለትውልድ ያደርጋል። የሰማይ አምላክ እግዚአብሔር ሕይወታችሁን በበረከት ይሞላዋል። ፊልጶስን ለሰማርያ ከተማ ደስታ ምክንያት እንዳደረገው፣ ኤልሳቤጥን በክብር በኃይሉ በመንፈሱ እንደሞላት፣ እነዚያን ሁለት ሴቶች መጋቢ አንዷን፣ አንዷ ደግሞ የሞተባት ነገር ተነስቶ ሴቶች ሙታናቸውን በትንሣኤ ተቀበሉ የሚባል ታሪክ ውስጥ እንዲገቡ ያደረገ ጌታ የሕይወታችሁን ምዕራፍ ያለመልመዋል።